ውድ የቻናሌ ቤተሰቦች፣ የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን ብያለሁኝ። እንግዲህ ዛሬ በእውነት ከሁሉም በዓል የተለየ ዛሬ በጣም ደስ ብሎኛል። ለምን እንደሆነ አላውቅም እና በጣም ደስ ብሎኛል። ሁላችሁንም እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብያለሁኝ። የተዋህዶ ልጆች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብያለሁ። በዓሉ የሰላም፣ የፍቅር፣ የደስታ ይሁንላችሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። እንግዲህ እኔ ዛሬ በዓልን ደስ ብሎኝ ያሳለፍኩ ነው ያለሁት ማለት ነው። ብቻ በዓል ሲመጣ፣ ማንኛውም በዓል ሲመጣ በጣም ደስ ይላል አይደለም? በጣም ደስ ይላል። ስለዚህ እኔም ዛሬ በጣም ደስ ብሎኝ በቤቴ በራሴ ቤት ነው እያሳለፍኩ ያለሁት። እግዚአብሔር ይመስገን ለዚህ ቀን ያደረሰን። እንግዲህ እናንተም እንዲህ ደስ ብሎኝ ስላያችሁኝ ደስ ይላችኋል ብዬ አስባለሁ። እኔም በጣም ደስ ብሎኛል። ይሄ ነው እንግዲህ ታውቃላችሁ፣ ጥምቀት ሲመጣ በጣም ነበረ ሌላ ጊዜ ሆድ የሚብሰኝ፣ ምናለ በሀገሬ ብሆን ምናምን እል ነበረ። እንግዲህ ዘንድሮ እግዚአብሔር አምላክ ያልኩትን የጠየቅኩትን የልቤን መሻት ሞልቶልኝ በሀገሬ አክብሬያለሁ ማለት ነው። ይሄ ለእኔ ትልቅ እድል ነው፣ ትልቅ መባረክ ነው። እንግዲህ እግዚአብሔር ባርኮኝ ጥምቀትን በሀገሬ አሳልፌያለሁ ማለት ነው። እንግዲህ ይሄ ጥምቀት ለእኔ ከስንት ዓመት በኋላ መሰላችሁ? ከ9 ዓመት በኋላ የማሳልፈው የጥምቀት በዓሌ ነው እና በጣም ደስ ብሎኛል። እግዚአብሔር ይመስገን ስላደረገልኝ ሁሉ እግዚአብሔር ክብሩን ይውሰድ። በጣም ደስ ብሎኛል። ለሱ ምንም የሚሳነው ነገር የለም። የጠየኩትን ነገር በሙሉ እያደረገልኝ ነው አንድ ባንድ። እንግዲህ ከዚህ በኋላ ደግሞ እየታገልኩባቸው፣ እየለፋው፣ እየሮጥኩባቸው ያሉ ነገሮች አሉ። እነሱንም እስካሁን የፈለግኩትን እስካሁን የጠየኩትን ያሳካልኝ እግዚአብሔር አምላክ ይህንንም ደግሞ ያሳካልኛል ብዬ አስባለሁ። በአምላኬ ላይ አንዳችም ያክል ጥርጥር የለኝም። እንደ ልጅ እቸኩላለሁ፣ እንደ ልጅ ቶሎ እንዲደረግልኝ እፈልጋለሁ። እግዚአብሔር ሲያዘገይብኝ ግን ተመስገን አንተ ያልከው ይሁን ብዬ ነው ማልፈውና እንግዲህ እግዚአብሔር ያለውን የወደደውን ሁሉ የጻፈልኝን አንዳችም አንድም ነገር ዘንግቶ ሳያደርግልኝ እንደማይቀር በአምላኬ እርግጠኛ ነኝ። ስለዚህ እንግዲህ እግዚአብሔር እንዲፋ አድርጎ በሀገሬ ምድር በእመቤቴ በእናቴ ድንግል ማርያም በአስራት ሀገሯ ጥምቀትን እንዳሳልፍ፣ በእኔም በሀገሬ ጥምቀትን እንዳሳልፍ የፈቀደልኝ አምላክ ሌሎች ነገሮችን ደግሞ የማይፈጽምበት አንዳችም ነገር የለም። ስለዚህ ክብሩን ሁሉ የድንግል ማርያም ልጅ ይውሰድ። እግዚአብሔር ይመስገን። ዋናው ጤና ነው። ከምንም ነገር የሚበልጠው ጤና ነው። እኔ ደግሞ የጤና ባለቤት ነኝ። እግዚአብሔር ሰጥቶኛል። እግዚአብሔር ባርኮኛል። እግዚአብሔር በበረከት ጎብኝቶኛል። ጤነኛ ነኝ። ጤነኛ ስለሆንኩ ሌሎች ነገሮች ደግሞ በእኔ ጤና ላይ ተመስርቶ የሚመጡ ነገሮች ስለሆኑ እኔ ጤነኛ ስለሆንኩኝ ሮጣለሁ፣ ደክማለሁ፣ ለፋለሁ፣ አንድም ነገር ሳይሆንልኝ እንደማይቀር በአምላኬ ተማመናለሁኝ። እንግዲህ እናንተ በያላችሁበት ሆናችሁ በዓልን ተከፍታችሁ የምትሉ ሰዎች ካላችሁ እግዚአብሔርን ጠይቁት። የጠየቃችሁትን የልባችሁን መሻት አንዳችም ሳያስቀር እንደሚሰጣችሁ እኔ እርግጠኛ ነኝ ማለት ነው። ቤተሰቦቼ እንግዲህ
እና እንግዲህ ቤተሰቦቼ እዚህ ጋር እንደምታዩኝ የጥምቀት ጠዋት ተነስቼ በጠዋቱ ሳሬን ገዛዝቼ መጥቻለሁ። ስጋዬን፣ ሳሬን፣ ሁሉ ነገሬን ዝግጅት አድርጌያለሁ በትንሹ ማለት ነው፣ ሳይበዛ ግን ለእኔ ትልቅ ደስታን ፈጥሮልኛል። ታውቃላችሁ እኔ ቤት ማስተካከል በጣም ነው የምወደው። ስለዚህ ሳር ስጎዘጉዝ በዓል በዓል ነው የሚመስለኝ። ጠላ በጣም እወዳለሁ። እንደ አጋጣሚ ሆኖ ግን ያው ታውቃላችሁ ብቻችሁን ስትሆኑ ቤተሰብ ጋር ካልሄዳችሁ በስተቀር ጠላ አታገኙም። ስለዚህ ቤት ስላልሄድኩኝ የዘንድሮን በዓል የማከብረው ፔፕሲ ነው እንግዲህ ማለት ነው። Okay፣ ዛሬ ዓመትም እንደዚህ ነበር ያሳለፉት፣ በፔፕሲ ነበረ። ዘንድሮ ለየት የሚያደርገው በቤቴ ስለሆነ ነው። እና እንግዲህ እንደምታዩኝ ሳሬን ጉዝጉዝ ጉዝጉዝ ጉዝ አደርጋለሁኝ። ቤት ማሳመር በጣም ነው የምወደው፣ እውነት ነው የምላችሁ። በጣም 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 ደስ ይለኛል። በተለይ በዓል ሲሆን ምናምን በጣም ነው ደስ የሚለኝ። እና እንግዲህ እንደዚህ በምታዩት መልኩ እንጀራዬን አቀራርቤያለሁ። ስጋዬን ቁርጥ ደስ ይለኛል። በዓል ሲሆን ቁርጥ መብላት በጣም ነው የምወደው። በነገራችን ላይ በዚህ አጋጣሚ ማታውቁኝ ካላችሁ እኔ ጥሬ ስጋ በጣም ነው የምወደው። ጥሬ ስጋ በቆንጆ አዋዜ መብላት በጣም ነው የምወደው እና በቃ ብቻ እወዳለሁ ልላችሁ ፈልጌ ነው። እና እንግዲህ እዚህ ጋር አቀራርብ ያለው ማለት ነው። ታውቃላችሁ ቤተሰብ ጋር ካልሆንኩ በስተቀር ብቻዬን የሚጠጣ ነገር ገዝቶ መጠጣት አልወድም። አሁን የሆነ እንደ ቢራም ሊሆን ይችላል፣ ምንም ሊሆን ይችላል። ሰው ከሌለ በስተቀር እኔ አልወድም። ግን ቤተሰብ ጋር ከሆነ ሳይበዛ በትንሹ ጠጣለሁኝ ልላችሁ ፈልጌ ነው። እና እስከ መጨረሻው ድረስ ቤቴ እንዴት እንዳሳመርኩት ተከታተሉ። ወዳችኋለሁ። Bye። እሺ እንግዲህ ቤተሰቦቼ የዛሬው የጥምቀት በዓሌ ይሄንን ይመስል ነበረ። በ2017 የጥምቀት በዓል በትዕግስት ቤት ይህን ይመስል ነበረ። እግዚአብሔር አምላክ ደግሞ የዓመት ሰው ይበለን አይለየን። ዋናው ጤና ነው። ጤና፣ ፍቅር፣ ሀገራችን ሰላም ያደርግልን እግዚአብሔር አምላክ። ሌላ ምንም ምለው ነገር የለም። እንግዲህ የዛሬው በዓሌ ይሄንን ይመስላል። ሁላችሁንም በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። ቻው ቻው። ደህና ሁኑልኝ። ወዳችኋለሁ በጣም።